የጉዞ ሰነዶች በሀገር ውስጥ መታተማቸውና መመረታቸው ከዚህ በፊት ያጋጥም የነበረውን የፓስፖርት እጥረት ለመፍታት እንደሚያስችል ፕሬዚደንት ታዬ አጽቀሥላሴ ተናገሩ። በኢትዮጵያ ከፍተኛ የሆነ የደህንነትና ጥራት ደረጃዎችን አልፎ የተሰራ አዲስ ፓስፖርት ይፋ መደረጉንም የኢሚግሬሽንና ዜግነት አገልግሎት አስታውቋል። ቴዎድሮስ ደሴ።
የኢሚግሬሽንና ዜግነት አገልግሎት በየብስና አየር ምቹና ነጻ የሰዎች ዝውውር እንዲኖር የቪዛ፣ የጉዞና የይለፍ ሰነዶችን በማዘጋጀትና በመስጠት ሀገራዊ ኃላፊነቱን እየተወጣ እንደሚገኝ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ገልጸዋል። ባለፉት ጊዜያት ሀገሪቱ በማኑዋል የተዘጋጁና በማሽን የሚነበቡ ፓስፖርቶችን በመጠቀም አገልግሎት ሲሰጥ መቆየቱን ጠቅሰው በዚህም በሰነድ ዝግጅት፣ በህትመትና በስርጭት ስራው ዘርፈ ብዙ ችግሮች ሲያጋጥሙ እንደነበር አስታውሰዋል። ይሁን እንጂ አሁን ላይ በኢትዮጵያ ከፍተኛ የሆነ የደህንነትና ጥራት ደረጃዎች አልፎ የተሰራ ዘመናዊና አስተማማኝ የሆነ አዲስ የኤሌክትሮኒክስ ፓስፖርት ይፋ ማድረግ ተችሏል ብለዋል።
ይህ የኤሌክትሮኒክስ ፓስፖርት በውስጡ ባለው ቺፕስ አማካኝነት ማንኛውንም የግለሰቡን ባዮሜትሪክ እና ሌሎች ተያያዥ መረጃዎች በአግባቡ ሰንዶ ከመያዙም ባሻገር ለአጠቃቀም አመቺና አገልግሎቱን ቀልጣፋ ከማድረግ አኳያም ከፍተኛ አስተዋጽኦ የሚኖረው ነው። የዲፕሎማቲክ ፓስፖርት፣ የሰርቪስ ፓስፖርት፣ የመደበኛ ፓስፖርት እና እንዲሁም የውጭ ዜጎች ፓስፖርትን ጨምሮ የአስቸኳይ የጉዞ ሰነድ፣ የአንድ ጊዜ የጉዞ ሰነድ ወይም ሊሴ ፓሴ፣ የስደተኞች የጉዞ ሰነድ እንዲሁም የትውልደ ኢትዮጵያውያን መታወቂያ ካርድን ጨምሮ ለውጭ ዜጎች የምንሰጣቸውን መታወቂያዎችና የጉዞ ሰነዶች በሙሉ መሆኑን ስናበስራችሁ በታላቅ ደስታ ነው።
ጉዞ ሰነዶች በሀገር ውስጥ መታተማቸውና መመረታቸው ከዚህ በፊት ያጋጥም የነበረውን የፓስፖርት ቡክሌት እጥረት ለመፍታትና የውጭ ምንዛሬን ለማስቀረት ሚናው የጎላ ስለመሆኑም ዋና ዳይሬክተሩ አንስተዋል።
እነዚህ የጉዞ ሰነዶች በሀገር ውስጥ የሚታተሙበት ሁኔታ መፈጠሩ ደግሞ ደስታችንን እጥፍ ድርብ ያደርገዋል። ምርቱ በሀገር ውስጥ መመረቱ ከዚህ ቀደም ያጋጥሙ የነበሩ የፓስፖርት ቡክሌት እጥረቶችን እና መዘግየቶችን የሚያስቀር ከመሆኑም ባሻገር በመስኩ ሀገራችን ታወጣ የነበረውን የውጪ ምንዛሬም የሚያስቀር ነው። ከዚህም ሌላ የሀገራችንን የአየርም ሆነ የየብስ ድንበሮች በአግባቡ ከመቆጣጠር እና የሀገር ደህንነትን ከመጠበቅ አኳያ ከፍተኛ ጠቀሜታ ይኖረዋል።
በይፋዊ ፕሮግራሙ የተገኙት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በበኩላቸው የኤሌክትሮኒክስ ፓስፖርቱ የሀገርን ገጽታ ከፍ ለማድረግና የዜጎችን ደህንነት ለመጠበቅ የሚያስችል ነው ብለዋል።
የኤሌክትሮኒክስ ፓስፖርት መጠቀም መጀመራችን በአንድ በኩል የሀገራችንን ገጽታ ከፍ የሚያደርግና ለዜጎቻችን የምንሰጠውን ዋጋና ፋይዳ የሚገልጽ ነው። በሌላ በኩል ደግሞ የሀገራችንን ደህንነት ለመጠበቅ የሚያስችል ብሎም በፓስፖርት አማካይነት የሚፈጸም ውስልትናን ለመግታት የሚያስችል እንደሆነ ይታመናል። ሕጋዊ የስራ ዕድል ለማግኘት እጅግ አጋዥ ይሆናል። ሁለተኛ፣ ለዜጎቻችን የፓስፖርት ተደራሽነትን ያለ እንግልት በተገቢ ፍጥነት ጥራት ለማቅረብ ያስችላል።
አዲሱ የኤሌክትሮኒክስ ፓስፖርት ዜጎች ከቦታ ቦታ የሚንቀሳቀሱበት ሚስጥራዊ ሰነድ ብቻ የያዘ ሳይሆን ኢትዮጵያን የሚገልጹ ባህላዊ፣ ታሪካዊና ተፈጥሯዊ መገለጫዎች እንዲኖሩ ተደርጎ የተዘጋጀ ነው ተብሏል።